እናገኝ ይሆን? እኛ ሁሉን ትተን ተከተልን፣ ምን ይሆንልን ይሆን? እንዴት አድርገህ ታከብረን ይሆን? ይኸው ጴጥሮስ መልሶ ምዕራፍ 19 ማቴዎስ አግኝታችሁት ከሆነ ቁጥር 27፣ ጴጥሮስ መልሶ እነሆ እኛ ሁሉን ትተን ተከተልን፣ እንኪያስ ምን እናገኝ ይሆን? ጴጥሮስ ይሄው የምታገኘው አክብረው እንጂ። ኢየሱስም እንዲህ አላቸው፣ እውነት እላችኋለሁ እናንተስ የተከተላችሁኝ፣ እናንተ ያከበራችሁኝ ማለት ነው። እናንተ የተከተላችሁኝ በዳግመኛ ልደት የሰው ልጅ በክብሩ ዙፋን በሚቀመጥበት ጊዜ እናንተ ደግሞ በ12ቱ የእስራኤል ነገድ ስትፈርዱ በ12 ዙፋን ትቀመጣላችሁ። ጴጥሮስ ልንገርህ ያንተን ክብር ያከበርከኝ 12ታችሁ የሰው ልጅ ዳግመኛ ተመልሶ ሲፈርድ ከሚፈረድባቸው መካከል አትሆኑ። ታዲያ ምንድን ነው actually ልትፈርዱ ትቀመጣላችኋል። እኔ ይሄ ምን ማለት ነው አላውቅልህም፣ የኔ ወንድም ልዘረዝርልህ አልችልም። እውነት እንደሆነ ብቻ አውቃለሁ። Somehow እግዚአብሔር ሲፈርድ እነ ጴጥሮስና 12ቱ ብቻ ሳይሆን እኛ ሁላችን ጌታ ኢየሱስን የተቀበልን ኢየሱስ ክርስቶስ በዓለም ላይ ሲፈርድ ዳኛ ሲሆን የሆነ ድርሻ እንዳለን በጣም ይገባኛል። መጽሐፍ ቅዱስ ውስጥ እነሱ ብቻ ሳይሆኑ እኛ አይፈረድብንም ብቻ ሳይሆን በፍርዱ ሂደት ውስጥ የሆነ የስራ ድርሻ ከስር ከስሩ ሳይኖረን አይቀርም። ለምን መሰላችሁ? ለቅዱሳን ለሚመስሉት ለነ ጴጥሮስ ብቻ ሳይሆን ይሄ ሹመት የተሰጠው በጣም በኃጢአቷ ረክሳ ለነበረች ለቆሮንቶስ ቤተ ክርስቲያን ቅዱስ ጳውሎስ ሲናገር ምን ይላል? ለምንድን ነው የሰው ፍርድ ቤት የምትሄዱት? ለምንድን ነው በየገበያ ቦታው የምትዳኙት? እናንተ ራሳችሁ እንደምትዳኙ አታውቁምን? በዓለም ላይ እንደምትፈርዱ በመላእክ እንኳን ሳይቀር እንደምትፈርዱ አታውቁምን? ታዲያስ እኔና እናንተ ከፍርድ ያመለጥን ሰዎች ብቻ ሳንሆን እግዚአብሔር በሚፈርድበት ጊዜ የሆነ የስራ ድርሻ በዚህ ቢያበቃ ጥሩ ነው። ልቀጥልላችሁ። ኢየሱስ ስላላቆመ እኔም አላቆምም። የሰው ልጅ በክብሩ ዙፋን በሚመጣበት ጊዜ እናንተ ደግሞ በ12ቱ የእስራኤል ነገድ ስትፈርዱ በ12 ዙፋን ትቀመጣላችሁ። ስለ ስሜ ቤቶችን ወይም ወንድሞችን ወይም እህቶችን ወይም አባትን ወይም እናትን ወይም ሚስትን ወይም ልጆችን ወይም እርሻን የተወ፣ ያከበረኝ የተወ፣ የናቀ፣ እሺ የተወ ሁሉ 100 እጥፍ፣ 100 እጥፍ ይቀበላል። እግዚአብሔር ያከበሩትን ያከብራል። በደንብ አድርጎ ምን አድርጎ 100 እጥፍ፣ 100 እጥፍ። እኔ መቶ ስለማይል 100 እጥፍ ማለት 100 ነገር ማለት አይደለም። 100 ነገር እና 100 እጥፍ የተለያዩ ናቸው። 100 ነገር አያረካም በራሱ። እስቲ 100 ቤት ስሩ፣ አያረካም። ስለ ቁጥር እንዳልተናገረ እኔ እርግጠኛ ነኝ። ኢየሱስ 100 እጥፍ የሚለው አንድ ቤት የተወ 100 ቤት፣ አንድ ልጅ የተወ 100 ልጅ፣ ልጆችም ስለተተው ማለት ነው። ሚስትም ስላለ እኔ I don't think ቁጥር ያወራ አይመስለኝም ኢየሱስ። ምንስ ያደርጋል 100 ቢሆን? ነገር ሁሉ 100 እጥፍ ህይወት ነው እንጂ የሚሻለው 100 ቁጥር እኮ ምንም ዋጋ የለውም። በነገራችን ላይ እኔ ቅርብ ጊዜ አንድ የ missions conference ሄጄ ነበረ። ባንኮክ የሚባል ከተማ አንድ የ global missions conference ነበረ እና ከዛ ስለ ኢትዮጵያ ያቀረብኩት እኔ ነበርኩ። ከዛ ከኔ ቀጥሎ ጃፓናዊ ነበር ስለ ጃፓን ያቀረበው እና ስለ ጃፓን ሲናገር ምን አለ? ጃፓን ሀገር አለ፣ ጃፓን በዓለም አንደኛ ናት፣ ከ advanced countries ተመድባለች አለ። በኢኮኖሚ ትልቅ ናቸው፣ በጣም ሀብታም ናቸው፣ በጣም prosper አድርገዋል። እና ስለ ጃፓን ችግር ሲናገር የተናገረው ቁጥር አንድ ችግር የጃፓናውያን አንድ ዋና ችግር አለ፣ ራስን በመግደል በዓለም almost አንደኛ ነገር ነን አለ። አብሮ አይሄድም ታውቃለህ። በሀብትም ላይ ነን፣ በ suicide rate ላይ ነን። 30,000 ጃፓናውያን፣ ቁጥራቸው ትንሽ ነው በነገራችን ላይ፣ 30,000 ጃፓናውያን በአመት ራሳቸውን ያጠፋሉ። 100 ነገር አላቸው፣ ራሳቸውን ያጠፋሉ። 100 ነገር እርካታ አይሆንም። 100 ነገር ደስታ አይሆንም። 100 እጥፍ የምትባል አለች፣ ከኢየሱስ ጋር ሆነ quality የሆነች፣ ሰላም የሞላባት፣ እርካታ የሞላባት፣ እሷ ናት 100 እጥፍ ማለት ነው። እግዚአብሔር ያከብራል፣ በጣም ያከብራል በ100 እጥፍ። ከዚያስ የዘላለምን ሕይወት ይወርሳል እያለ እግዚአብሔር ያከበሩትን ያከብራል፣ ያከብራል።
እነማን ናቸው ያከበሩት ማለት ይሄ ነው። ያከበሩት ማለት በማያዋጣ በሚመስልም ጊዜ እንኳን ክችች ያሉ እልከኞች ማለት ነው። ክችች ያሉ እልከኞች፣ ሽንፈት ባለ በሚመስል ጊዜ እንደ ጥንቱ እግዚአብሔርን የሚያከብሩ፣ በባቢሎን እየኖሩ እንደ ባቢሎን የማይኖሩ፣ ያመፁ፣ ለእግዚአብሔር የጨከኑትን እግዚአብሔር ያከብራቸዋል። አዎ፣ ከመጨረሳችን በፊት ግን ስንቶቻችሁ እንደው በእውነት የቁርጥ ቀን የእግዚአብሔር ልጅ ብትሆኑ ደስ ይላችኋል? እንዲሁ ማንም ባይከተለው የማያዋጣ ቢመስል በዩኒቨርሲቲ ካምፓስ፣ በ high school ለእግዚአብሔር ለአምላክ እቆማለሁ የምትሉ ከፍ አድርጉ እጆቻችሁ። እግዚአብሔር የተባረከ ይሁን። አንድ ሁለት ነገሮች ልንገራችሁ ከዚህ ክፍል። እግዚአብሔርን በጭንቅ ዘመን የሚያከብሩ ሰዎች እነኚህ ሁለት quality ዎች አሏቸው። እነኚህ ሁለት ባህሪያት አሏቸው። እነኚህ በማስታወሻችሁም ጻፉ፣ በልባችሁም ጻፉ። ያስፈልጉናል። በዚህ ዘመን በጣም ያስፈልጉናል። እግዚአብሔርን በጭንቅ ዘመን የሚያከብሩ ሰዎች ሁለት ባህሪያት ልንገራችሁ። ባህሪያቸው አንደኛው ለእኛም የሚያስፈልገን አንደኛ ምን አይነት ሰዎች ይቅርታ አድርጉልኝ፣ ምን መሰላችሁ? እግዚአብሔርን ማክበር በድንገት በእኛ ላይ የሚመጣ ነገር ስላልሆነ ብዬ ነው። ባህሪ ይጠይቃል። በድንገት ዛሬ አይመጣም። ባህሪ የምናዳብራቸው ባህሪያት ያስፈልጋሉ። አንደኛው ባህሪ እግዚአብሔርን በባቢሎን ዘመን፣ በሽንፈት ዘመን የሚያስከብሩ ሰዎች ልዩ ሀሳብ ለማሰብ የማይፈሩ ናቸው። የተለየ ሀሳብ ለማሰብ አይፈሩም። Unique ለመሆን አይፈሩም። አቤት ይቺ church ሲናገሯት ቀላል ናት፣ ዩኒቨርሲቲ ውስጥ ከባድ ነው። ለየት ያለ ማሰብ ያስነቅፋል። ለየት ያለ 10 ልጆች አላችሁ፣ ዘጠኙ በአንድ ነገር ተስማምተዋል፣ እኔ ግን ብለው ለመቆም አይፈሩም። እንደዚህ አይነት ሰዎች የእግዚአብሔር ጀግኖች እግዚአብሔርን የሚያከብሩት እንትን ልዩነት አይፈሩም። በልዩነት ለማሰብም አይፈሩም። Mass አይወስዳቸውም። በነፋስ አይወሰዱም። ወንዝ አይጠርጋቸውም። ያስተሳሰብ ወንዝ አይጠርጋቸውም። ቢያስፈልግ እንኳን ብቻቸውን የተለየ ሀሳብ ያስባሉ። የተለየ ሀሳብ ያስባሉ። ከየት እንዳገኘሁት ላሳያችሁ። ዳንኤልን ልዩ ያደረገው ይሄ ነው። ቁጥር 8 ነው። ዳንኤል እኮ በጣም ምን አይነት ልጅ ነው ደግሞ! ልጅ ነው ታውቃለህ። ታካብዳለህ ምናምን የምትሉት ልጅ እኮ ነው። ገቡ እነዚህ ልጆች palace ውስጥ፣ ቤተ መንግስቱ። እኔ ሌሊት የተኙ አይመስለኝም። የእውነት እኔ ሌሊት ያልተኛሁበት ቀን ትዝ ይለኛል። አስደናቂ ቤት ውስጥ አደረ ስቸክ ሳደርግ ያደርኩበት ቀን ቤተ መንግስት ውስጥ ነው ያደሩት እና ማለት እነዚህ ሳይገጫጩ አይቀርም። ጠዋት ፖም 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 ፖም። አይገርምም? ያለንበት my goodness እግዚአብሔር ያደረገው ነገር በቃ ብላ ጠጣ ደስ ይበልሽ። እግዚአብሔር ነው ያከበረን ከዛ ጋር አምጥቶ። ለነገሩ እግዚአብሔር እንኳን እኔ እንጃ ምንም የለም። ለነገሩ ሕጉም እዛ ቀርቷል፣ ቤተ መቅደሱም ተዘርፏል። ሰምታችኋል አይደል? ዝም ብሎ ነገር ነው። ክርስትናም ቀርቷል እያሉ የሚያወሩ ሰነፍ ክርስቲያኖች አሉ። ክርስትናም ቀርቷል፣ እንደ ድሮም አይደለም። ፓስተር እንትናም ወድቋል፣ እንትናም ወድቋል አሉ፣ እንትናም ወድቋል፣ ሁሉ ነገር ትቶታል አሉ ምናምን ብለህ እንደዛ እኮ የምትሉት ነው። እንትናም ቀርቷል፣ ቤተ መቅደሱም ቀርቷል፣ ሕጉም ቀርቷል፣ በንጉሳችንም ተይዟል፣ እንትኑም ቀርቷል እያሉ የሚያወሩ ሰዎች አጋጥሟቸው ያውቁ ነው። በነገራችን ላይ መራቅ ነው ያለባቸው ከእንደዚህ አይነት ክርስቲያኖች፣ በጣም አደገኛ ቫይረስ ናቸው። እንትንም ቀርቷል፣ እንትንም ደግሞ ቀርቷል፣ እንትንም ደግሞ ቀርቷል፣ ሕጉም እዛ ቀርቷል፣ በባቢሎን ቀርቷል፣ ተሸንፏል አሉ፣ church ም የለም አሉ፣ መሪም የለም አሉ፣ አገልጋይም የለም አሉ፣ ክርስትናም የለም ምናምን የሚሉ ማለት ነው። ልክ እንደዛ ነው የምታወራው እና እንትንም ቀርቷል አሉ። እኛን ግን እግዚአብሔር ይሄን ከሰጠን ምን እናካብዳለን? ዝም ብለን መብላት መጠጣት ሆናል። ጠዋት ቁርስ ላይ ጎበዝ አለ። ይሄ በእንግሊዝኛ weird የምትለው ልጅ ነው ዳንኤል። ጠቅላላ ተዘጋጅቶ ቢላና ምናምን ይዘው ለመቁረጥ፣ ጎበዝ፣ አቤት። እዚህ ቤት ውስጥ የሚዘጋጅ ምግብ እንደ ስርዓታችን እንደማይዘጋጅ ያውቃችኋል አይደል? ደግሞ ለነገስታቱ የሚቀርበው ምግብ አስቀድሞ ለጣዖት ተሰውቶ እንደሚመጣ ሰማችሁ። ሰንጥቆ ነው የሚያስበው። የቀረበ መብል ሁሉ አይበላም፣ ከቀረበ ጋር አይቀርብም። የሆነ የሆነ ነገር አለው ልጁ ለየት ብሎ ለማሰብ ምንም እኔ ብሆን ጠቅላላቸው ያሰቡትን አብሬ አስባለሁ ለመቀላቀል የልቤን በልቤ ይዤ ይሄ ነገር እንኳን አይመስለኝም፣ ይሄ ለጣዖት የተሰዋ ነው፣ እግዚአብሔርም ደስ አይለውም እያልኩ ለመቀላቀል ሰው ምን ይላል በሚል ጓደኞች እንዳያስቸግሩኝ፣ peer pressure ይባላል። ጓደኞች እንዳያስቸግሩኝ የአቻ ግፊት የሚባለው ማለት ነው። አቻ ግፊት ስላለ ሲገፉኝ አብሬ እገፋ ነበር። አይገፋም። ዳንኤል ምን ይላል? ይሄ ነገር እንደ እግዚአብሔር ቃል ልክ ስላልሆነ መብላት እኔ ግን አለ። እኔ ግን ማለት የጀመረ ዳንኤል ግን ይላል ቁጥር 8፣ ዳንኤልም ተብሎ የተተረጎመ ዳንኤል ግን everybody እየበላ ዳንኤል ግን በንጉሱ መብልና መጠጥ እንዳይረክስ በልቡ ልዩ ኑሮ የሚመጣው በልዩ ሀሳብ ነው። በጅምላ እያሰቡ በኑሮ መለየት አይቻልም። ስሙ ወንድሞች እናቶች፣ በልዩ ሀሳብ unique። እግዚአብሔር ምን ይላል አለና አሰበ። የእግዚአብሔርን ቃል አሰበ፣ ሕጉን አሰበ። በልዩነት አሰበ። Discern አረገ፣ ሰንጥቆ አየ፣ አስተዋለ። ዳንኤል አስተዋለ። ለእግዚአብሔር የሚቆም ሕዝብ ልዩ ሀሳብ የሚያስብ ሕዝብ ነው። በልዩነት የሚቆም፣ የጅምላ አስተያየት የማይሰማ፣ እንደ ዘመኑ ልኑር የማይል፣ እንደ ዘመኑ ሳይሆን እንደ እግዚአብሔር ቃል፣ እንደ ዘመኑ ሳይሆን እንደ ቃሉ፣ እንደ ባቢሎን ሳይሆን እንደ ቃሉ፣ እንደሚቀርብለት privilege ሳይሆን እንደ እግዚአብሔር፣ እግዚአብሔር ምን ይላል ብሎ የሚያስበውን ሕዝብ ነው ለእግዚአብሔር የሚቆም ሕዝብ። ወንድሞች እናቶች፣ unique። ምክንያቱም የህዝብ አስተሳሰብ በነገራችን ላይ እህ እያላችሁ ከሰማችሁ ሁሉን ነገር ያስጠላችኋል። አንድ አይነት መሆን ከፈለጋችሁ አለቀላችሁ። እውነትን ያጠፋብን። አንድ ጓደኛ ነበረኝ፣ አንድ የነገረኝ ታሪክ። አንድ ጊዜ ምን አለ ጓደኛዬ ሲናገር፣ ድሮ ሾላ ገበያ በግ ይሸጥ ነበር አሉ አዲስ አበባ። በግ ሲሸጥ አለ፣ የእሱ ነው። ስለዚህ ልክ ካልሆነ እሱን ጠይቁ፣ ግን በጣም አሪፍ ነው። ሾላ ገበያ በግ ሲሸጥ አለ የበግ ሌቦች ነበሩ፣ በግ የሚሰርቁ። እና በጉን ነጥቀው አይደለም የሚወስዱት ከሰዎቹ፣ አራዳ ሌቦች ነበሩ አለ። እና ምንድን ነበር የሚያደርጉት አለ። ለምሳሌ በምሳሌ ላስረዳችሁ። አንድ ሰውዬ ገበያ ሄዱ። ማንም በላቸው ስማቸው እዚህ ቤት ውስጥ የሌለ ጀምስ በላቸው። ጀምስ ገበያ ሄዱ። ጀምስ አለ ጀምስ ገበያ ሄዱ። ጀምስ ገበያ ሄዱና በግ ገዙ። ሾላ አገላብጠው እንትኑን ምናምኑን ምናምኑን ምናምን አገላብጠው ላቱን ምናምን አይተው ገንዘብ ከፍለው ተሸከሙና ጋሼ ጀምስ ወደ ቤታቸው ይዘው መሄድ ጀመሩ። ሌቦቹ እንዴት አድርገው ነው የሚያስጥሉት መሰላችሁ? አንድ 10 ሌቦች ራቅ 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 ብለው ይቆማሉ። በርቀት 10ሩም አንድ አይነት ናቸው፣ ግን ርቀው ይቆማሉ። ስትራቴጂ ነው። እና የመጀመሪያው ምን አላቸው? ቆም አደረገና ጋሼ ጀምስ ደህና አደሩ? ደህና እግዚአብሔር ይመስገን። ውሻ ተሸክመው የት ነው የሚሄዱት አላቸው። ከዛ ውሻ አንተ አይንህ አያይም እንዴ አገላብጬ የገዛሁት በግ ውሻ ነው ትላለህ ምናምን አለፉት። የመጀመሪያው። ሁለተኛው ላይ ሲደርሱ ጋሽ ጀምስ ደህና አደሩ? ደህና እግዚአብሔር ይመስገን። ያስከትቡ ነው ውሻዎትን የተሸከሙት? ሰው ሁሉ ዛሬ ምን ሆነዋል ምናምን። ሶስተኛው ላይ ደረሱ። ሌቦቹ strategic ናቸው፣ ለማስጣል እኮ ነው። ከዛ ሶስተኛውም ሲያገኛቸው ዛሬ በሰላም ነው ውሻ የተሸከሙት? ከዛ ዳበስ ዳበስ ማድረግ ጀመሩ። ሲዳብሱት በግ ነው፣ ግን ሰው ሁሉ ውሻ ነው ይላቸዋል። ቀጥለው ሄዱ። ዛሬ እንዴት ነው? ዘጠነኛው አካባቢ ሲደርሱ ውሻ ነው እኮ፣ ውሻ ነው እኮ፣ ውሻ ነው እኮ ሲላቸው እሳቸውም ሲዳብሱት ውሻ እየመሰላቸው መጣሉ። ያገላበጡት ማለት ነው። የጅምላ አስተሳሰብ የገዛኸውን በግ ውሻ ያስመስላል። በጅምላ ከማሰብ እግዚአብሔር ያውጣ። በጅምላ የሚያስቡ ለእግዚአብሔር አይቆሙም። ምክንያቱም በጅምላ ካሰባችሁ ኢየሱስን የሚያከብር መንፈስ አይደለም፣ የዘመኑ መንፈስ ከፍ የሚያደርግ መንፈስ አይደለም። በልዩነት ነው። ዓለም ምንም ይበል ምንም ይበል፣ table ኡ ላይ ቀርቦ ይብላ አይብላ፣ ባቢሎን ምንም ታውራ ምንም ታውራ፣ እግዚአብሔር አምላኬ ምን ይላል ብለው ለእግዚአብሔር በልዩነት የሚያስቡ ለእግዚአብሔር ይቆማሉ። በልዩነት እንድታስቡ ይርዳችሁ። ገበያ ቦታ ለየት አድርጉ። እኔ ግን ኧረ ስለ እግዚአብሔር በእውነት እንደዚህ ማለት እንጀምር። እንዲህ ስደትም አንዳንድ ጊዜ እንሰደድ እንጂ የማንሰደደው እኮ አሁን ስደት ስለጠፋ አይደለም፣ በጣም መስማማት ስላበዛን ነው። አለመሰደድ እኮ ይቻላል። ሐዋርያት እኮ አለመሰደድ ይችላሉ። By the way በዚህ ስም ሁለተኛ አትናገሩ ሲባል እሺ፣ ስደትን እኮ በአንድ ደቂቃ ማስቆም ይቻላል። ጎረቤት እንዳይጠላ መሆን እኮ ይቻላል። ተስማምተን ማለት ነው። ለየት ያለ ሀሳብ እስቲ ማሰብ ጀምሩ። ትሰደዳላችሁ። ግን እግዚአብሔርን ማክበር ማለት የቤተ ክርስቲያን አዳራሽ ጉዳይ ብቻ ሳትሆን በቤት ውስጥ፣ በትምህርት ቤት፣ በንግድ ቦታ፣ በትዳራችን፣ በሁሉ ቦታ ለየት ያለች የእግዚአብሔርን ሀሳብ ማሰብ። እግዚአብሔር ይርዳን። ብቻ መቆም የምትፈሩ ሰዎች አላችሁ። ብቻ መቆም ጓደኞቻችሁ የሆነ ነገር ነው የሚያምኑት። ብቻ መቆም የሚያስፈራችሁ ሰዎች አላችሁ። ብቻ ብዙ ነው ወንድሜ። አንድ ሰው ከእግዚአብሔር ጋር እግዚአብሔር አምላክ ከአንተ ጋር፣ እግዚአብሔር አብሮሽ ይቆማል። እግዚአብሔር አብሮ ዳንኤል ብቻውን አይደለም፣ እግዚአብሔር ከዳንኤል ጋር ነበረ። ልዩ ሀሳብ ለማሰብ አይፈሩም። ሁለተኛ ነገራችሁ ጨርስ። ልዩ ሀሳብ እንኳን ብዙዎቻችን እናስባለን። ልዩ የሚያደርጋቸው የቁርጥ ቀን ልጆች ሁሉ ስለበላ አይበሉም። Of course ግን ይቅርታ ስለ እንግሊዝኛው፣ እንግሊዝኛ ናት ቃሏ፣ ግን almost አማርኛ ሆናለች። ስለዚህ ለዚህ ነው የምናገራት እንጂ አማርኛ አለ። ግን አማርኛ የሆነች እንግሊዝኛ ልንገራችሁ፣ ሰው ሁሉ የሚያውቃት risk፣ risk፣ risk ሁሉ ሰው ያውቃል። ንግድ አካባቢ በተለይ ይሄ ነገር እንኳን risk አለው ብላችሁ አታውቁም? ራሳችሁ risk አለው፣ risk ኡ ብዙ ነው። Risk ኦቹ እያለን በአማርኛ እያደረግናት ነው እንጂ risk፣ risk ኦቹ risk አለው። የ risk ጥናት ምናምን ስለ risk የቹ ምንድን ናት? Risk ናት። ምን ማለት መሰላችሁ? የቁርጥ ቀን የእግዚአብሔር ልጆች ልዩ ማሰብ ብቻ ሳይሆን risk ለመውሰድ አይፈሩም። ማለት በእግዚአብሔር ይወራረዳሉ እና ያዋጣ የሚመስላቸውንም ነገር ያረጉታል። እርምጃ ለመውሰድ አይፈሩም። እያሰቡ አይኖሩም። እርምጃ ይወስዳሉ። Risk ለመውሰድ አይፈሩም። ምን ማለት ነው? ወንድሞች እናቶች፣ እምነት ማለት ለእኔ እች ናት። እምነት ማለት risk መውሰድ ነው። እምነት ዝም ብሎ ስሜት፣ አሁን የአሁኖቹ የእምነት እንቅስቃሴ የሚባሉ አሉ። እኔ የእምነት እንቅስቃሴ አልላቸውም፣ የፈሪዎች እንቅስቃሴ ነው የምለው። ድህነት የፈራ፣ ችግር የፈራ፣ በሽታ የፈራ ሁሉ የለም፣ አይደርስም፣ በቃ አይልም፣ አይነካም፣ አይመጣም፣ አጠገብህ የለም። ይሄ የፈሪ እምነትም አይባልም፣ እምነትም አይባልም። ስለዚህ ሄደው ሲላተሙ አንዳንዶቹ ግራ ይገባቸዋል። እመን እንጂ ምንም ግድግዳው አይገጭህም፣ እመን፣ ግድግዳም የለም፣ አይገጭህም፣ ምንም የለም፣ አይገጭህም፣ ምንም አትሆንም ምናምን ይሏቸዋል። ሰኞ ጠዋት ሲወጡ አትሞቱም ይሏቸዋል። ለምሳሌ እና ዘመድ ሲሞትባቸው ለመቅበር ሁሉ ይቸገራሉ። ሞት አይደርስም፣ አንተ አካባቢ አንተም አትሞትም፣ ክርስቲያን አይሞትም፣ ያመነ ሰው አይሞትም፣ አይልም። ከዛ ይሞታሉ። ሲሞት አስከሬኑ ራሱ ያስጠላቸዋል። እምነት ማለት የለም፣ ምንም የለም፣ ምንም አትሆንም። ይሄን ቅስቀሳማ ብንቀሰቀስ የማይሰማን አለ እንዴ? ችግርም የለም፣ እንትንም የለም፣ እንትንም የለም፣ የሚያስጨንቅም የለም፣ እንትንም የለም። ዝም ብለህ ቀጥል፣ በደምብ ዝም ብለህ። እኔ ይሄ እምነት አልለውም፣ ፍርሃት እንጂ። እነ ዳንኤል አምጣው ነው የሚለው። ምንድን ነው አለ የሚለው? አምጣው። ዳንኤልን ተመልከቱ። የወሰደው risk አልበላም ለማለት ነው የወሰደው። አልበላም ማለት ያስገድላል። የንጉሱን መብል ነው አልበላም ያለው። ንጉሱን መሳደብ ነው፣ ባቢሎንን መሳደብ ነው። ትዝ ይላችሁ እንደሆነ አስፋኔዝ ራሱ የጃንደረቦች አለቃ እኔ ንጉሱን እፈራለሁ አለ። አስፈሪ ሀሳብ ነው ያሰብኩት። በልብ ያዘው እንጂ አስፈሪ ነው። ይሄን ነገር ያረክ እንደሆነ ትሞታለህ። Okay፣ ሞት የለም ሳይሆን ትሞታለህ። እምነት ማለት እንደዚህ ነው። ልሙታ፣ ልሙታ። ያ አስቴር አሁን በነገራችን ላይ አስቴር አማኝ ነበረች። አስቴር ወደ ንጉሱ ስትገባ ትጠፊያለሽ የሚል ድምፅ አለ በዙሪያዋ። ትጠፊያለሽ። መልስ ብጠፋም እጠፋለሁ። የዚህ ጊዜ ነው ችግር የሚሸሸው ብዬ የማምነው። በቃ ትሞታለህ፣ ልሙታ። Risk የወሰዳት እርምጃ የምታስገድል ናት። ንጉሱ ይገድላል፣ ይገደለኛ ይሁና። ዳንኤል 3 risk ነው የወሰዱት። ዳንኤል 3፣ አሁን የዳንኤል 3ን እምነት ማመንና የአሁኑ ሰዎቹ የሚያወሩት እምነት አንድ አይነት እንዴ? እሳት የለም ብዬ እኮ ነው የማወራው። አሁን አለ እሳት፣ እሳት የለም። አለ። ተመልከት ሰባት እጥፍ እያለ ነው ጋዝ የጨመረበት እያዩ ራሱ counselor ኦች ራሱ አጠገባቸው አይታይም ነው የምትለው። አይታይም ወንድም፣ አይታይም። እንደው ለመስገድ ብለህ አሁን እንደው ዝም ብላችሁ ከልባችሁ እንደዚህ ለምንድን ነው ማለት አይታይም ያለ ይኸው ይህንን እርምጃ የወሰዳችሁ አንሰግድም ያላችሁ እንደሆነ እዚህ እሳት ውስጥ ነው የምትገቡት። ይኸው ፈሪ ቢሆን የለም አልገባም፣ አልገባም፣ አልገባም። ይሄ እሳት ፈሪ እምነት ነው።
የጀግና እምነት እሳት ፈሪ እምነት አይደለም። ከእሳቱ በላይ ያለውን እግዚአብሔርን ፈሪ እምነት ነው። እግዚአብሔርን የሚያፈራው። የምናመልከው አምላካችን ከዚህ እሳት በላይ ነው እና የምናመልከው አምላካችን ከዚህ ከሚነድ የእሳት እቶን ያድነን ዘንድ ይችላል። እችን ያህል እኛም እናምናለን። ይችላል፣ ያድነን ዘንድ ይችላል። ለዚህ እኮ ነው ሰይጣን ተስፋ የማይቆርጠው በዙሪያችን የሚዞረው። Bracket ከፍተን አልዘጋነውም። ስለዚህ በዚህኛው በኩል ይመጣል። ያው bracket እንከፍታለን። እግዚአብሔር አምላክ እንትን ሊሰጠኝ ይችላል ብለን ብቻ ነው ያለነው። ከዛ የሚቀጥለው ዓመት ይመጣል፣ የት አለ ምናምን ይላል። ከዛ ደግሞ ይሄን እንትናን አታያቸውም ወይ? በሩ ክፍት ነው። በርን የሚዘጋ እምነት ማለት እግዚአብሔር አምላካችን ከሚነደው የእሳት እቶን ያድነን ዘንድ ይችላል። ባያደርገውም ግን ባያድነንም ብንቃጠልም ብንገባ በመቃጠላችን ቢከብርም እግዚአብሔር አንተ ላቆምከው የወርቁ ምስል አንሰግድም። ከቃጠሎው ያድነናል። መቃጠላችን የሚያከብረው ይሄ እኮ ተስፋ አስቆራጭ ነው። By the way እሳቱ ውስጥ እንዳልገባ ሊያደርገኝ ይችላል። ከገባው በኋላም ሊያተርፈኝ ይችላል። ግን ሳማ መበጣጠሴ ራሱ ሞትን ማን ይፈራዋል? ከሞት በላይ የሆነ የትንሣኤ ጌታ እያከበርን ብጠፋም እንኳን ብሞትም እንኳን የፈለገ ነገር ቢሆንም እንኳን እግዚአብሔር አምላኬን አከብራለሁ የሚሉ risk የሚወስዱ ከእነኚህ ጋር ነው እግዚአብሔር የሚቆመው። እምነት ማለት ይሄ ነው። እግዚአብሔር ያደረገው ዘንድ ይችላል፣ ባይፈልግም እስከ መጨረሻ bracket የዘጉ፣ ለእግዚአብሔር የኖሩ፣ ለእግዚአብሔር የጨከኑ፣ እገባለሁ፣ እቃጠላለሁ፣ አልፈራው፣ እሳትን አልፈራም፣ እግዚአብሔር ከኔ ጋር ነው። Risk። ዳንኤል አሁን ዳንኤል ጉድጓድ ውስጥ ሊገባ ሲል ቢያማክራችሁ እናንተ ትመክሩታላችሁ፣ ግባ ብላችሁ አረ ዳኒ ምናምን አትሉት። ምን አለበት በልብህ ብትጸልይ ከዚህ ሁሉ ክርክር። አንተ ስንት አንበሳ እንዳለ ታውቃለህ እዚህ ውስጥ? ኧረ ተው ምን ማለት ነው አንተ? ዳንኤል ደግሞ እኔ እንደዛ ሰሞን ጮሆ የጸለየ አይመስለኝም። መስኮቱን እየከፈተ ለመታየት ልከኛ ነገር ነው በእግዚአብሔር ከመጣብህ። ዳንኤል አንበሳ አለ ሰነፍ ይላል መጽሐፍ ቅዱስ። ሰነፍ እኔ ሁሌ ደስ የሚለኝ ምሳሌ መጽሐፍ ሰነፍ አንበሳ በመንገድ አለ፣ አንበሳ በጎዳና አለ ይላል። ቁጭ ብሎ risk ሲቆጥር ነው የሚውለው። አይሄድም፣ አልወጣም። እሺ አንበሳ መንገድ ላይ አለ፣ እንትን መንገድ ላይ አለ፣ አንበሳ በጎዳና እያለ ቁጭ ብሎ ነው። ዳንኤል አንበሳ በመንገድ አለ ብሎ ቁጭ አይልም። ዳንኤል ትገባለህ አንበሳ ውስጥ ገብቶሃል። ልክ እንደገባ ይቀበለዋል። ተርበው ነው የዋሉት። I think ማታ ነገር ነው ያስገቡት። ምክንያቱም ጠዋት መጥቶ ደህና አደርክ ነው ያለው እና ሲራብ የዋለ አንበሳ ነው ሲራብ የዋለ። Scientific analysis ልስጥ። Risk ጥናታውን ስታስጠኑ ኢንቨስትመንት የአዋጭነት ጥናት የሚባል አለ። Proposal ሲሰራ የአዋጭነት ጥናት በእንግሊዝኛ risk analysis የሚባለው ትዝ ይላችሁ እንደሆነ risk analysis ብትሰሩ የዳንኤልን 100% risk አለ። 10% 20% ሳይሆን 100% ያዋጣል አያዋጣም? አያዋጣም። ለምን? Scientifically አንበሳውን ተርቧል ነው የሚበላ አንበሳና ሰው እንትን ነው። Scientifically risk አለው፣ አያዋጣም። የአዋጭነት ጥናቱ 100% አያዋጣም። ዳንኤል እጸልያለሁ። ለምን? ከአንበሶቹ ሊያድነኝ ይችላል የማመልከው አምላኬ። ቢሆንም ግን አንበሳ አልፈራም፣ እገባለታለሁ፣ እስከ መጨረሻ እገባለታለሁ። ይሄ ነው ጀግንነት። እግዚአብሔር በእነኚህ ሁለት መንፈሶች ይባርካችሁ። ልዩነት ለማሰብ የማይፈራ፣ ያሰበውን risk ቢኖረው ለመሞከር የማይፈራ። እኔ በቃ እንጸልያለን። ፓስተር መስፍን መጥቶ ይጸልይልናል። ግን እኔ በዚህ ዘመን መማር ያለበት ክርስቲያኑ የሚመስለኝ አንድ ትምህርት መስዋዕትነት የሚባል ነው። Risk የሰራ የሚመስል ነገር መልቀም ክርስትና አይደለም። የሰራ የማይመስለውንም መውሰድ። ሰማዕትነት እኮ መጽሐፍ ቅዱሳዊ concept ሆኖ ሳለ ሌሎች ወሰዱ። መንፈስ ቅዱስ ሐዋርያት ሥራ ምዕራፍ 2 ላይ መጣ። ሐዋርያት ሥራ ምዕራፍ 7 ላይ ጀግና ተሰዋ። እስጢፋኖስ ይባላል። ማነው ፈሪ ያደረገን ጎበዝ? ትንሽ እርምጃ እንውሰድ እንጂ risk የሞላበት ትንሽ ለእግዚአብሔር ትንሽ የምንነካበት ትንሽ የሚረብሸን ትንሽ አብደሃል እንዴ የሚያሰኝ ነገር ካላረጋችሁ እኮ እግዚአብሔር አልገባችሁም ወገኖች። አብደሃል እንዴ ይህንን ለእግዚአብሔር ላረገ። እስቲ የ mission ታሪክ አጥኑ ወንድሞች እናቶች። እኔ ይህን ነገር ብዙ ነገር ተናግሬ፣ እስቲ የ mission ታሪክ አጥኑ። Risk የወሰዱ ጀግኖች ባይመጡ ኖሮ ተስፋ አይኖረንም ነበር።
ለመጀመሪያ ጊዜ የወንጌላውያን እንቅስቃሴ፣ የሚስዮናዊነት እንቅስቃሴ ለእኛ ሀገር ብቻ ሳይሆን ለአፍሪካ ያመጡ ጀግኖች፣ አፍሪካ ጨለማው አህጉር በሚባልበት ዘመን ማለት ነው፣ darkest continent በሚባልበት ዘመን እንደኔና እንደናንተ ተስፋ የነበራቸው ልጆች፣ ወጣቶች፣ ኬምብሪጅ ዩኒቨርሲቲ፣ ኦክስፎርድ ዩኒቨርሲቲ ይማሩ የነበሩ ወጣቶችን እግዚአብሔር ነካቸው በመንፈስ ቅዱስ። ማለት brilliant የሆኑ፣ ተስፋ ያላቸው፣ ትዳር አሁን የያዙ፣ ሰሞኑን ያገቡ፣ እግዚአብሔር ነካቸውና ኦክስፎርድ ተመርቀህ ዝም ብለህ ሌላ ስራ ነው የምትሰራው። እንሄዳለን ማለት ጀመሩ። እንሄዳለን። የት? አፍሪካ። ምን ልታረጉ? ወንጌል። አፍሪካ። ሁሉ ነው አብዳችኋል ያላቸው። አብዳችኋል። አፍሪካ ጨለማ፣ አፍሪካ ትሞታላችሁ። አፍሪካ ወባ አለ። አፍሪካ እዚህ እኛ ሀገር እንኳን የመጡት ነገስታት አልተቀበሏቸው። ነገስታት የዚያን ጊዜ እንደ ታላላቅ ሰዎች የሚቀበሉት ሌሎች ነበሩ። ሚስዮናውያን በጎሪጥ እየታዩ፣ መሳሪያ ስለማይሰሩ፣ ቦምብ ስለማይሰሩ፣ ለጎሪጥ እየታዩ ወንጌል ይዘው ስለመጡ ይሄኛውን አካባቢ እንኳን አትሂዱ፣ ከፈለጋችሁ ይሄኛውን አካባቢ ሂዱ እየተባለ እንሄዳለን። ዩኒቨርሲቲ graduates ወጣቶች ትንንሽ ልጆች አቀፉ፣ እንሄዳለን። ወደ ምዕራብና ወደ ደቡብ ሂዱ፣ እንሄዳለን። አንዳንዶቹ መንገድ ላይ ልጆቻቸው ይታመሙባቸው ነበር። የአንዳንዶቹ አፍሪካ ሀገር ውስጥ በወባ ልጆቻቸው ይሞታሉ። ይቀብሩና ይቀጥላሉ። ይቀብሩና ይቀጥላሉ። ይቀብሩና። ጀግንነት ማለት ይሄ ነው። ታዲያስ አሁን ፍሬውን ንገረኝ ካልክ ይሄ እኛ ዛሬ የመጣ ነው። እኛ ዛሬ ስሙን የጠራ ነው። እኛ ዛሬ ያከበርነው፣ እኛ ዛሬ ያገለገልነው ተጨከኑ፣ ተጨከኑ። እንደ ዳንኤል ጨከኑ፣ እንደ ዳንኤል ጨከኑ። እገባ እሄዳለሁ። Risk አያዋጣም። አንዳንድ ጊዜ በስጋ ብትነግር አያዋጣም። እናትና አባቶቻቸው የመከሯቸውን አውቀዋለሁ። ጓደኞቻቸው የመከሯቸውን አውቀዋለሁ። ትሞታለህ፣ አያዋጣም። አፍሪካ ንገር፣ እሄዳለሁ። Risk። የአሁን እኮ የእምነት ነገር፣ እምነት የሚባለው ነገር ችግር ያመጣብን ምንድን ነው? ፈሪ ነው ያደረገን። ዝም ብለን በስሜትና በ confession ዙሪያ፣ በልፍለፋ ዙሪያ መሰብሰብ አይደለም እምነት ማለት። እምነት ማለት ግድግዳውን ጥሶ መውጣት፣ risk መውሰድ፣ ለእግዚአብሔር risk መውሰድ። ጀግና አይደለሁም። ጀግና ለመሆን የምታገል ሰው ነኝ። ጌታን ለማገልገል በወጣው ጊዜ እኔ አሁን እኮ I don't know ጌታን ለማገልገል የሚወጡ ልጆች ወደፊት እናገኝ እንደሆነ ቤት ሰሪ ወንጌል እየሰበክ ጌታን ለማገልገል የወጣው ጊዜ ዛሬ 20 ስንት ዓመት፣ 80 ምናምን ዓመተ ምህረት ደርግ እንደወደቀ አካባቢ ጌታን እንዳገኘው ነው እኔ ኮሌጅ የገባው። ጌታን አገኘው 16 ዓመት ነበር። ጌታ ኢየሱስ እንደተቀበልኩ በሶስተኛው ዓመት ኮሌጅ ገባሁ። ፊዚክስ ተማሪ ነበርኩ። እዛ እያለሁ ነው እግዚአብሔር የነካኝ። እኔ ለአገልግሎት በጣም ተነካሁ። አገልግሎት አላውቅ፣ church አላውቅ፣ ቶሎ ነበር የመጣሁት። እኔ እንደተጠመቅኩ ነው ኮሌጅ የገባሁት። ኮሌጅና ዩኒቨርሲቲ fellowship ጠንካራ ስለነበረ በጣም አደገ። ወንጌል እንሰብካለን፣ ቃል አካፍላለሁ፣ እንመሰክራለን። ሁለተኛው ዓመት ላይ ከ fellowship መሪዎች አንዱ ነበር። በአገልግሎት በቃ እግዚአብሔር አሳደገኝ። ቀጫጫ ልጅ ነበር፣ በጣም ቀጫጫ ነበር። ጠጉሬ የተንጨባረረ ነበር። ገና young ነበር። እግዚአብሔር ነካ፣ እግዚአብሔር ጠራ። እብደት ነበር by the way እብደት። እኔ ኮሌጅ በገባሁበት ጊዜ ኮሌጅ መግባት ማለት መንግስተ ሰማይ መግባት ማለት ነው። እንዳሁኑ አልነበረም። እኛ ከተማ ውስጥ እኔ በተፈተንኩ ጊዜ ማትሪክ እኛ ከተማ ውስጥ፣ ያደግኩባት ከተማ ውስጥ ሶስት ልጆች ነን ለኮሌጅ ያለፍነው እና እንደ celebrity ነገር ነበር። እንዲያውም የእንትና ልጅ እኮ ማትሪክ አለፈ ምናምን እየተባልክ እንደ አንጀሊና ጆሊ ምናምን እና እንደ ብራድ ፒት ምናምን ነገር ነበር። ኑሮ ነው። ማትሪክ ማለፍ ማለት ኑሮ ነው። ማትሪክ ማለፍ ማለት ህይወት ነው። ኮሌጅ መግባት ማለት everything። ቤተሰቦች ቁጭ ብሎ ነው የሚጠብቁ። እኔ ቤተሰቦች ቁጭ ብሎ የሚጠብቁኝ ነበር። እኛ ቤት ውስጥ ኮሌጅ የገባ የመጀመሪያ ሰው ነኝ እና በቃ ሊመጣ ነው፣ በቃ ገንዘብ ሊመጣ ነው፣ በቃ ሊረዳን ነው፣ በቃ ምናምን ሲባል already ጌታን ስቀበል እንዳበድኩ ጠርጥረዋል። አሁን እርግጠኛ ሆነው እና I said እግዚአብሔር አብዛኛው ሰው የመከረኝ አያዋጣም፣ የሚያዋጣም አይመስልም። እኔም ገብቶኛል እንደማያዋጣ። ትንሽ ከፍ ብትል ምን አለበት? እሺ እላለሁ። በነገራችን ላይ እሺ ብዬ ነው። ትንሽ ከፍ ብትል፣ ሰውነትህም ሞላ ቢል፣ ትንሽ ትንሽ በእድሜ ብትስተካከል ምን አለበት? ጥሪህን ይዘህ ሌላ ቀን አይደርስም ወይ? አምናለሁ። By the way ገብቼ ስጸልይ ደግሞ እግዚአብሔር በህልምም ይናገረኛል፣ በቃል ይናገረኛል። የምፈልገው እድሜ ይሄ ነው ይለኛል እግዚአብሔር። የምፈልገው እድሜ ይሄ። ሰው ሄጄ ሳማክር no, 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 no፣ እግዚአብሔር ሳማክር no, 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 no፣ ማንን ልስማ? ወጣ በቃ risk ውስጥ የቀጠረኝ ቤተክርስቲያን የለ። ቤተክርስቲያን እንደሚቀጥር አላውቅ፣ church እንደምትቀጥርም አላውቅም። እኔ በቃ ወጣሁ ዝም ብዬ። የተሸወድኩት ምንድን ነው? እኔ ልክ እንደወጣው እንዳሁኑ መሆን ነበር የመሰለኝ።
እግዚአብሔርም ዝርዝሩን አልነገረኝም። ውጣና ስበክ ሲለኝ ወጥቼ እንደዚህ ጢም ያለ ጉባኤ የምሰብክ ነው የመሰለኝ። ሳገለግል ቃል ሳካፍል አዳር ፕሮግራም የሚገረምም የለም። ለስድስት ሰዎች ቃል ሳካፍል ሶስቱ ተኝተዋል። የሚያዋጣ አይመስልም። ምንም የሚያዋጣ አይመስልም። ስለዚህ የሚፈልገን የለም። አዳር ፕሮግራም እንትን ነበር። በቃ ከዛ በኋላ ሄጄ ለቤተ ክርስቲያን፣ ያደጉባት ቤተ ክርስቲያን፣ የተጠመቁባት ቤተ ክርስቲያን ሄድኩ። መጨረሻ ላይ እዚህ ላገልግል አልኳቸው። እነሱም ነገሩ አይሆንም እኛ ምንም ብለው ደብዳቤ ጻፉልኝ ለክልል፣ ክልልም ጋር ሲሄድ ለዋና ጽሕፈት ቤት ጻፉልኝ። ዝም ብዬ ገላበጣለሁ እንጂ ምንም ነገር። በኋላ እግዚአብሔር ሲረዳኝ፣ ይቅርታ ለምን እንደማነሳው አላውቅም ዛሬ። እግዚአብሔር ሲረዳኝ ኮሌጅ በነበርንበት ጊዜ ከአገኘው ይደግ ጋር ተዋውቀን ነበር። አይነ ስውሩ ዘማሪ ማለት ነው። ጓደኛሞች ሆነን ነበር እና ስንጨርስ እሱ ትንሽዬ ቤት ተከራይቶ ይኖር ነበር ወደ 22 ማዞሪያ አካባቢ። እግዚአብሔር ሲረዳኝ ቢያንስ ማደሪያ አገኘው እና አድሬያለሁ ከእሱ ጋር 5 ዓመት አካባቢ ይሆናል። አገልግሎት ምን ነበር ብትሉኝ፣ አገልግሎቴ አገኘውን ይዤ መዞር ነበር በየጉባኤ። ያዋጣል? እንዴት አድርጎ ነው የሚያዋጣው ወንድሜ? አያዋጣም። I just took it serious, serious የሆነ እሱ ነበር። ብዙ ሰዎች ያስታውሱኛል በሱ። ለረጅም ጊዜ አገልግሎት እሱ ነበር። በየጉባኤው የሚሄደው እሱን ለማቆም ነው። አውሮፕላን ላይ ለመጀመሪያ ጊዜ የተሳፈርኩት እኔ ወደ መቀሌ ከተማ ነው። መቀሌ የተሳፈርኩበት ምክንያት ትልቅ ጉባኤ ኮንፈረንስ ተዘጋጅቶ፣ World Vision አዘጋጅቶ፣ በ87 ዓመተ ምህረት World Vision አዘጋጅቶ የሚመራህንም ልጅ ይዘህ ና ተብሎ አገኘው። ባገኘው ምክንያት አውሮፕላን ላይ ራሱ ተሳፍሬ የሄድኩት። ያዋጣል አያዋጣም? ምንም የሚያዋጣ አይመስልም። Risk ኡ ብዙ ነው። ከአመት አመት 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 ስራዬ አንድ ነበር። ከአመት አመት አመት። አሁን ነው የገባኝ እግዚአብሔር እነኛን ጊዜያት seminary አድርጎ እንደሰጠኝ። የኔ Bible college፣ የመጀመሪያው Bible college ካገኘው ጋር የኖርኩት ኑሮ ነው። ምክንያቱም እግዚአብሔር በተግባር ነው ያስተማረኝ። በየጉባኤው ይዤው ሲሄድ አገኘውን ጉባኤ ላይ አቆመዋለሁ፣ ይዘምራል። ከዛ ሰባኪ ይወጣል። በልጅነት አእምሮዬ ማለት ነው። ቀጫጫ ልጅ ነበርኩ፣ ጸጉረ ጨብራራ። ቁጭ ብዬ እማራለሁ ከሰባኪዎቹ እና ሲሰብኩ እና ሲያስተምሩ ደግሞ የመጣሁበት እምነት ገና ስለነበር ጌታ ሆይ ምናምን ብዬ ስለት እሳላለሁ፣ ቃል እገባለሁ ለእግዚአብሔር። ጌታ ሆይ፣ አንድ ቀን ለዚህ ሰው የሰጠኸውን መድረክ አንድ ቀን ብትሰጠኝ፣ አንድ ቀን ብታቆመኝ እሱ የቆመበት ጋር ልክ እንደዚህ ሰውዬ እሆንልሃለሁ፣ ቃልህን ነው የምናገረው፣ እንደዚህ ሰውዬ እሆናለሁ እያልኩ ቃል የገባሁት የተማርኩት ያን ጊዜ ነው። ሲያበላሹና ድብልቅልቁን ሲያወጡት፣ አቧራ ሲያጤሱ፣ ጉባኤ ተቀብለው አቧራውን ጌታ ኢየሱስ ሆይ፣ I promise, I promise ስለት እሳላለሁ። አንድ ቀን ይሄ ሰውዬ ያገኘውን እድል ብትሰጠኝ እኔ በምንም አይነት አልቀልድም። Joke አልጆክክም። ጌታ ኢየሱስ ሆይ፣ ቀልድ ቀልጄ አልወጣም። Serious ወስደዋል። ምን እንደተቀበለ አያውቅም። ቃል የገባሁት እግዚአብሔር አምላኬ የማያስፈልገውን ከላይ ላይ የቀረፈው የሚያስፈልገኝን የሞላኝ በእነኛ የ seminary ጊዜያት ነበር። ያዋጣ ነበር? አያዋጣም። እንደሚያዋጣ ያወቅኩት ቆይቼ ነው። እግዚአብሔር ተናግሮኛል በውስጤ፣ ግን risk ነው የወሰድኩት። Risk ለእግዚአብሔር risk የሚወስድ ትውልድ እግዚአብሔር ያርጋችሁ። ለአገልግሎት የሚወጣ፣ ሚሽነሪ ሆኖ የሚሄድ፣ ቤተ ክርስቲያን የሚተክል፣ ከአስራት በላይ የሚሰጥ፣ ከእሁድ በላይ የሚመጣ፣ ትንሽ ግፊት የሚያደርግ፣ ቤተሰቡን የሚከሰክስ፣ ቤቱን የሚከሰክስ፣ ለኢየሱስ ክርስቶስ የሚተው ትውልድ እግዚአብሔር ያርገን። ወንድሞች እናቶች፣ በጣም ብዙ ቸርቾች እኮ የተመሰረቱት ቤታቸውን የሰጡ ክርስቲያኖች ቤት ውስጥ ነው። ቤታቸውን የሰጡ፣ ትዳራቸውን የሰጡ፣ ኑሯቸውን የሰጡ፣ ሁለንተናቸውን የሰጡ። እግዚአብሔር እንደዚህ አይነቶችን ሰዎች እግዚአብሔር ያከብራቸው። እግዚአብሔር ያከበሩትን ያከብራል። በማይመስል ጊዜ የቆሙለትን እግዚአብሔር ያከብራል። ከባቢሎን እንውጣ ወንድሞች እናቶች። የባቢሎን ዘመን ነው። ባቢሎን እየገዛ ያለበት ዘመን ነው። ገንዘብ እየገዛ ያለበት ዘመን ነው። ስም እየተለወጠ ያለበት ዘመን ነው። የሽንፈት የሚመስል ዘመን ነው። ከባቢሎን የወጣ ትውልድ እግዚአብሔር ያርጋችሁ። እንደ ባቢሎን የማያስብ፣ በተለየ መንፈስ የሚያስብ፣ ያሰበውን ለመኖር risk የሚወስድ ጨካኝ ትውልድ እግዚአብሔር ቢያደርገን እግዚአብሔር በዘመናችን ይሰራል። እግዚአብሔር ያከብራችሁ። ጸሎት እንጸልይ።
እኔ የቁርጥ ቀን ልጅ አይደለሁም። መቼም አልዋሻችሁም። በዚህ እግዚአብሔር ፊት ቆሜ ሁልጊዜ እግዚአብሔርን አንድም ቀን እድሜ ስጠኝ፣ ማሚም አለች፣ እድሜ ስጠኝ ብዬ ጌታን ለምኜ አላውቅም። ቢቻልህ አንተን የምበድልባቸውን ቀናቶች ከእድሜ ላይ ቀንስና እድሜ ይጠር። በዚች ዓለም ላይ አንተን እየበደልኩ መኖር አልፈልግም ብዬ ነው ሁልጊዜ የእድሜ ቤተሰቦቼ ልጆቼ እኛን አትወደንም ነው ይለኛል። ወዳቸዋለሁ፣ ግን እንደጀመርኩ መጨረስ ፈልጋለሁ። እግዚአብሔርን አስከብሬ ከምንም በላይ እንደኔ ምኞት ካላችሁ እግዚአብሔር በፉከራ አይቻልም።
አቅም የሆነኝ እሱ ነው። ዛሬ ያ አቅም እናንተ ውስጥ እንዲገባ ቁሙና አብረን፣ ጤነኛ የሆናችሁ ቆራጥ የሆናችሁ ቁጭ በሉ። ግን እግዚአብሔርን እወደዋለሁ፣ ዛሬ ቃል እገባለታለሁ የምትሉ፣ እግዚአብሔር በደንብ ነው የተናገረ። እና እምላችሁ ነገር 1000 ዓመት በዚህ ምድር ላይ አንኖርም። እየሰማችሁ ስንት ዓመት ነው የምንኖረው? እንዳሁን ግማሾቻችን በልተን ግማሽ ጨርሰናል። ከዚህ በኋላ 20 ዓመት 30 ዓመት የልጆች ሸክም ነን። 30 ዓመት በኋላ ግን ያለችን አጭር ዕድሜ ናት። ቢሆንልኝ እኔ የማገለግለው ሕዝብ የዚህ አይነት ልብ እንዲኖረው ፍላጎቴ ነው፣ ምኞቴ ነው። በምድር ላይ ሕያው እግዚአብሔር ነው። እግዚአብሔርን ብር ስጠኝ ብዬ አላቅም፣ ቤት ስጠኝ ብዬ አላቅም። ምንም ነገር አልዋሻችሁ፣ ራሴን ለማጋነን አይደለም፣ ምሕረት አድርጎልኝ ነው። ግን እናፍቀው ይህንን ኢየሱስ ለማየት ለልጆቼም ናፍቆቴ እዛ ሄጄ ልጆቼ መጥተው እንዳያቸው ፍላጎት አለ፣ ናፍቆት አለ። ዛሬስ ይሄን ነገር መናፈቅ ትችሉ ይሆን? እጆቻችሁን አንሱ። ይኸው እጄን ሰጥቼ የተባልኩትን ሰው አይደለም፣ እንደተባለ ቆራጥ ጀግና አይደለም። በብዙ ቦታ ተረትቼ ተሸንፌያለሁ። ልቤ ተሸንፏል። በዘመኑ ተሄዷል። ለሐሰት ትምህርት እጆቼን ሰጥቻለሁ። ጥቅም ፍለጋ አንተን ፍለጋ አይደለም። ዛሬ ግን የተናገርከን እግዚአብሔር እባክህ ለእኔ ለሴቶች ባሮች ለወንዶች ባሮች ዘንበል በልልን። አንችልም። በጥቂት ነገር የምንሸነፍ ነን። ትንሽ ነገር፣ ለትንሽ ነገር እንኳን እግዚአብሔር ሳንገደድ እንኳን እንዋሽ የለ፣ ሳንገደድ ሰው ፊት ሞገስ ለማግኘት እንዲህ አድርጋለሁ ብለን እንል የለ፣ ታውቀናለህ፣ ውስጣችንን፣ ጓዳችንን፣ ቤታችንን። ዛሬ ግን ያ በመስቀል ላይ የተንጠባጠበው ክቡር ደምን እጠበን፣ እጠበን፣ ለውጠን፣ በቃችሁ ልጆቼ በለን። ያ ክቡር መስቀልህ ወደ ልባችን ይግባ። የብር ፍቅር አይደለም፣ የዓለም ፍቅር አይደለም። ዛሬ ሞተናል። የብር የክብር የስም የመስቀል ፍቅር ይግባ በእኔ አጥንት ውስጥ፣ በወገኖቼ ደም ውስጥ ይግባ። እግዚአብሔር ሆይ ባህሪያችንን ለውጠው። አንድ ነገር ሳነብ እንዲህ የሚል ነው፣ ሀብት ከጠፋባችሁ ምንም ነገር አላጣችሁም ይላል። ጤና ከጠፋባችሁ ጥቂት ነገር አጣችኋል ይላል። ባህሪ ካጣችሁ ግን ሁሉ ጠፍቶ አጣችኋል ማለት ነው ይላል። ባህሪ እግዚአብሔር ሆይ ና ና ለምንህ ና የኔ አባት ለምንሃል። እባክህ እዚህ ያለን ሁሉ እዛ መንግሥተ ሰማያት እንድንገናኝ ግማሹ እርቃኑን ሳይሆን እግዚአብሔር አልብሰ በክብር ከፈራጆች ወገን እንድታደርገን ከወሳኞች ወገን እንድታደርገን ዛሬ እኔና ወገኖቼ እኛነታችንን ከውስጣችን ንቀለው። በጣም ወገኖቼ ሰይጣንን እኔ ብዙ አልፈራም። ለምን? እግዚአብሔር እንደሚጠብቀኝ አውቃለሁ። የእግዚአብሔር ጥበቃ ከሰይጣን ከጠላቶቼ ይልቅ የበረታ እንደሆነ አውቃለሁ። አምላኬ ግን እኔ መስፍንን ነው የምፈራው፣ ወጥቼ እንዳልገኝ በጠላት። ዛሬ እህቶቼ ነው ወደ ቤት መልስ። ዛሬ የመታጠብ ቀን ይሁን። የእውነት የቁርጥ ልጆች አድርገን ይሄ መንፈስ እግዚአብሔር ሆይ ዛሬ በሕዝቡ ላይ ይውረድ፣ በወጣቱ ላይ ይውረድ፣ በአስተሳሰቡ፣ በአእምሮ፣ በአጥንቱ ላይ ያንተ ፍቅር ይንደድበት። እግዚአብሔር ሆይ ይሄ እሳት ይግባ ይግባ። ሃሌሉያ።
ቀን turning point እንደሆነች፣ የለውጥ ቀን እንደሆነች፣ ከዚህ ስትመጡ እንደመጣችሁ ጠላት ማያውቃችሁ የተለየ የቆረጠ ጀግና የወሰነ ሕዝብ። እግዚአብሔር ሆይ አመሰግናለሁ። ክብር ላንተ ይሁን። መፈለግን ማድረግን በእኛ የሚሰራ እርሱ እግዚአብሔር ዛሬ ባንቺ ውስጥ የገባው ነገር አለ። አንድ ነገር በኢየሱስ ስም ተቀበዩ። እግዚአብሔር ሆይ እናመሰግንሃለን። እግዚአብሔር ሆይ መጀመር ብቻ ሳይሆን ጨራሽ አድርገን። ቃልህን ስለተናገረው ባሪያህ ደግሞ እንደተናገረው የቁርጥ ልጅ አድርገው። ጀምረሃል። ክፉዎችን ለመቃወም እድል ሰጥተኸዋል። በእሱ ላይ የወረደው ድንጋይ ብዙ ነው፣ ግን አሁንም ከዚህ በላይ ይጨክን፣ ይጨክን። ለረጅም ምላሶች እንዳይፈራ ጉልበት ሁነው። እግዚአብሔር ትውልዱን ይናጠቅ። እናመሰግንሃለን። ክብሩን ምስጋና ላንተ ይሁን። ከፍ በል። ስምህ ያለ ልክ ይግነን። በኢየሱስ ስም። ካላላችሁ ቁጭ አትበሉ። የከፍታ ሸክሙ እስቲ አንድ ንጉሥ ነው፣ አንድ ጌታ ነው ያለን። እንደሚመቻችሁ ዝቅ ብላችሁ ለሱ አክብሮት ስግደት ይኑረው። ግን ያንሳል። ቃል መግባታችሁ ነው። አሜን፣ አሜን፣ አሜን። ብድግ እንበል እስቲ። አሜን። ምን ማለታችን ነው? ዛሬ አንድ ውሳኔ ወስናችኋል። ለሰው ላትሰግዱ፣ ለአገልጋይ ላትሰግዱ፣ ለእግዚአብሔር ልጅ ብቻ ለመስገድ ወስናችኋል። ከዚህ በኋላ